መረጃችን በተለይ አርበኛ ዘመነ ካሴን በተመለከተ እየወጣ ያለው መረጃ ነው። ጠዋት 3 ሰዓት አካባቢ በባህር ዳር በክልሉ ፖሊሶች ቁጥጥር ስር እንደዋለ፣ አሁንም በስድስተኛ ፖሊስ ጣቢያ ታስሮ እንደሚገኝ መረጃዎች እየወጡ ይገኛሉ። ይህን መረጃ በገባንበት ሰዓት የአማራ ሚዲያ ኮርፖሬሽን ደግሞ በአማራ ክልል ፖሊስ ኮሚሽን የታክቲክ ምርመራ ምክትል ዘርፍ ኃላፊ ኮማንደር ክንዱ ወንዴ የሰጡትን መግለጫ ጠቅሶ ዘመነ ካሴ በህብረተሰቡ ጥቆማ በሕግ ቁጥጥር ስሩ ምርመራ እየተካሄደበት ነው ማለቱ ተሰምቷል። እንግዲህ በባህር ዳር ከተማ ቀበሌ 3 ከግለሰብ ቤት መያዙ ነው የተገለጸው። በዚህ መረጃ ላይ የወንጀል ተጠርጣሪው በሕግ ቁጥጥር ስር ሲውል 541 ሺህ ብርና ከሌሎች ኤግዚቢቶች ጋር መያዙን ተናግረዋል። ፖሊስ ኮሚሽነሩ የምርመራ የሚካሄደው በክልሉ ፖሊስ ኮሚሽን መሆኑንም አረጋግጠዋል። ኮማንደር ክንዱ ተጠርጣሪው በሕግ ሲፈለግ እንደቆየ ገልጸው እንዲያዝ ለተባበረው ማህበረሰብ ምስጋና እናቀርባለን ማለታቸው ተሰምቷል። ማንም ከሕግ ማምለጥ እንደማይችል የተጠርጣሪው መያዝ ማሳያ ነው ማለታቸው ተሰምቷል። በነገራችን ላይ እዚህ ዜና ላይ አብዛኛው የተገለጹ ነገሮች ውሸት ናቸው። ምክንያቱም እኛ የምናውቀው እየሰማን ያለነው መረጃ በተለይ አርበኛ ዘመነ ካሴ ከዚህ በፊት በተደጋጋሚ ከአማራ ክልል ብልጽግና አመራሮች ጋር ስብሰባ ሲያደርግና ውይይት ሲደረግ እንደነበር፣ ነገሮቹን በሽምግልና ለመፍታት ከፍተኛ ጥረት ሲደረግ እንደነበር፣ ከሶስት ጊዜ ከአራት ጊዜም በላይ አርበኛ ዘመነ ካሴ ብቻ አይደለም፣ ካፒቴን መቶ አለቃ ማስረሻ ሰጤም እንደዚሁ እየተገናኘ ውይይት ሲያደርጉና እንዴት አድርገን በጋራ እንፍታው የሚል እንቅስቃሴ ሲደረግ እንደነበርና ይሄም በተለይ በአቶ ግርማ የሺጥላ ሲመራ እንደነበር በብልጽግና በኩል ያለው ወይም ደግሞ በአማራ ብልጽግና በኩል ያለው በአማራ ብልጽግና ቅርንጫፍ ጽሕፈት ቤት ኃላፊ በሆኑት በአቶ ግርማ የሺጥላ ሲመራ እንደነበር እናስታውሳለን። ትናንት እንግዲህ አርበኛ ዘመነ ካሴ ያለን መረጃ ከቅርብ ወዳጆቹና ከትግል ጓዶቹ ነው መረጃውን የሰማነው። ትናንት ለድርድር፣ ለውይይት፣ ለእርቅ በሚል ወደ ባህር ዳር ጥሪ እንደተደረገላቸውና ባህር ዳር ዛሬ ውይይት እንደነበራቸውና ስብሰባ እንደነበራቸው መረጃ አለን። ይሄ ውይይትና ስብሰባ ባለበት በተለይ አርበኛ ዘመነ ካሴ ዛሬ ጧት ባህር ዳር በሚገኝ አንድ ስፖርት መስሪያ ቤት ላይ ስፖርት እየሰራ ባለበት ወቅት የክልሉ ፖሊሶች መጥተው በተለይም ደግሞ እዛ አካባቢ ያሉት አሁን እንግዲህ በዚህ በታክቲክ ምርመራ ምናምን በሚባለው ግለሰብ እየተመራ ያለው በእሱ ትዕዛዝ እንደተያዙና ወደ እስር ቤት እንደተጋዙ ነው መረጃ ያለን። እንግዲህ ሕግ በነገራችን ላይ ያው ሕግ አስከባሪውም ሕግ ማክበር መቻል አለበት። ለእርቅ ለውይይት ብለህ ከጠራ በኋላ ወደ እስር ቤት መያዝ መታሰር ቀላል ሊሆን ይችላል። ነገር ግን ነገ ማን ነው አንተ ጋር ቁጭ ብሎ ሊደራደር የሚችለው? ነገ ማን ነው አንተ ጋር ሕግ አለ ፍትህ አለ ብሎ ስርዓት የሚሰጠው? እንግዲህ አሁን አገር ውስጥ እያየን ያለን ነባራዊ ሁኔታ አለ። ፍርድ ቤት ይፈታሃል፣ ፖሊስ ያስርሃል። ፍርድ ቤት ይታሰር ብሎ ትዕዛዝ ይሰጥብሃል። ከዛ በኋላ ፖሊስ ደግሞ አላስርም ይልሃል። ማሳያዎችን እናንሳ። እነ መስከረም አበራ፣ እነ መዓዛ መሐመድ፣ እነ ጋዜጠኛ ጎበዜ ሲሳይ፣ እነ ተመስገን ደሳለኝ ፍርድ ቤት ብዙ ጊዜ ፈቷቸዋል። ፖሊስ ግን no አልፈታም ብሎ ይዟቸዋል። በዮሐንስ ቧያለው ደግሞ ክስ ከሰው አቶ ስዩም ተሾመን ክስ ከሰውት ፍርድ ቤት ፖሊስን አምጣና እሰር ብሎ ትዕዛዝ ሰጥቶት አላሰረም እስካሁን።
በመጀመሪያ ደረጃ አንደኛ ዜጋና ሁለተኛ ደረጃ ዜጋ እንዳለ ማመን አለብን ኢትዮጵያ ውስጥ።
ላይ አይደለም፣ ከህግ አንጻር ነው። ሁለተኛ
አይ ህግም ቢሆን እኮ ምን መሰለህ፣ በመጀመሪያ ደረጃ ህግም ቢወጣ commitment ያስፈልጋል አይደል? ለምሳሌ ህግ አውጪው አለ አይደለ? ህግ አውጪው አለ ፓርላማው፣ ህግ አስፈጻሚው አለ አይደለ? የአስፈጻሚው አካል ማለት ነው ሚኒስትሮቹ፣ እነዚህ መስሪያ ቤቶቹ፣ ህግ ተርጓሚው አለ judiciary ው ማለት ነው። አሁን ያልከው ፍርድ ቤት ነው አይደለ? Judiciary ው በመጀመሪያ ደረጃ ህግን ማስፈጸም አልቻሉም፣ አስፈጻሚው አልቻለም ለማለት የሚያስችል ነገር የለንም። ለምን ግማሹ ላይ ያግዳል፣ ግማሹን ደግሞ ይለቃል።
የክልሉ መንግስት ያው ምርመራው የሚካሄደው በክልሉ ፖሊስ ኮሚሽን መሆኑን ነው አንዱ የተናገሩት። እኔ አይመስለኝም፣ ወደ አዲስ አበባ የሚመጣ ይመስለኛል። ሌሎቹንም ወደ አዲስ አበባ እያጋዟቸው ስለሆነ ምርመራውም እኒህ እየታሰሩ ያሉትም በኦዲፒ ትዕዛዝ ወይም ደግሞ በኦህዴድ ትዕዛዝ እንደሆነ ይታወቃል። ለእኛ ስጋት ብለው የሚያምኑትን በነገራችን ላይ በዚህ ጉዳይ ላይ የክልሉ ፕሬዚዳንት አያውቁም ነው የሰማሁት ነው የሆነ መረጃ። የክልሉ ፕሬዚዳንት ለውይይትና ለእርቅ ወይም ደግሞ አዎ ማለት እንጂ ግርማ የሺጥላ ብቻ እንደሚያውቁ ነው እየተሰማ ያለው።
ብዙ አይግረምህ ባያውቁ።
እና ክልሉስ እንዴት ነው እየተመራ ያለው? ፓርቲ ጽሕፈት ቤት ኃላፊና ፕሬዚዳንት፣ በተለይም ፕሬዚዳንት ሳቅ ምንድነው እየተከናወነ ያለው? አንዳንድ ጉዳዮች ለምሳሌ አዎ ሲፈለግ ነበር ዘመነ ካሴ፣ ግን ሲፈለግበት የነበረው ያው ታስታውሰዋለህ፣ እነ ብርጋዴር ጀነራል ተፈራ ማሞ የታሰሩበት ጉዳይ ነው። እነዚህ እነ ዶክተር ወንዶሰን አሰፋ የታሰሩበት ጉዳይ ነው። እንደዚህ አይነት እንቅስቃሴ ውስጥ የነበሩ ናቸው። ይዞት ቢሆን እኮ ይፈታ ነበር እስካሁን፣ ግን አልያዙትም አይደል? ስለዚህ አልያዙትም። ከዛ በኋላ እንደራደር እንወያይ ተብሎ ከተጠራ በኋላ ማሰር በነገራችን ላይ በአማራ ባህልም ነውር ነው። በጣም አደገኛ ቅርቃር ውስጥ የገባ ነገር ነው። እንደው አንተ ምን ትላለህ የሚለውን በጦርነቱ ጋር በተያያዘ እንመለሳለን።
መልካም። ያው እንግዲህ የኢትዮጵያ መንግስት በተደጋጋሚ ብሔራዊ ምክክር ላደርግ ነው ይላል። ከዛ ከህወሓት ጋር ልደራደር ነው ይላል። የተለያዩ ነገሮችን በመግለጫ መልኩ ሲያወጣ እናየዋለን። ተቋምም ያቋቁማል። ነገር ግን ያው እንደ ዘመነ አይነት ሰዎችን ደግሞ በቁጥጥር ስር አዋልኩ ብሎ እንደዚህ በተለያዩ የፓርቲና የመንግስት ሚዲያዎች ሲያወራ እናሰማዋለን። በመጀመሪያ ደረጃ ዘመነ ካሴ የኢትዮጵያ ብሔራዊ የደህንነት ስጋት ነው የሚለውን ነገር ማንሳት አለብን። ዘመነ የደህንነት ስጋት አይደለም by the way። እንደገና ደግሞ ከዘመነ ጋር በጣም ብዙ ሰው ተሰልፎ ነው ያለው አይደል እንዴ? ሰው ከዘመነ ጋር ለምንድን ነው የተሰለፈው የሚለውን ማጥናት አለብን። ምናልባት ሰው መርጦት ከሆነስ እሺ ምን ልታደርግ ትችላለህ? ስለዚህ አሁን የኢትዮጵያ ከፍተኛ የብሔራዊ የደህንነት ስጋት ናቸው የሚባሉት እና በፓርላማ አሸባሪ የተባሉት ቡድኖች ላይ ጠንካራ በትር አሳርፎ እነሱ በቁጥጥር ስር መዋል ሲገባው ከጎጃም ያልወጣ ግለሰብን፣ ከአማራ ክልል ያልወጣ ግለሰብን በመፈለግ የጸጥታ ኃይል ማባከን፣ እንደገና ሌላ የችሎት ጊዜ ማባከን ምን ያደርግለታል?
ግለሰብን በቁጥጥር ስር
በመጀመሪያ ደረጃ
ማህበረሰቡንም በተለይ ህወሓትን በማጥፋት ረገድ ከፍተኛ ትንቅንቅ እያደረገ ያለውን ባለበት ሰዓት እንደዚህ አይነት ነገሮችን ማንሳት በጣም ነውር ነው።
ባለበት ሰዓት
በነገራችን ላይ ህዝቡንም ይበትናል፣ ጦርነቱንም ወዳልሆነ እንትን አቅጣጫ ይስበዋን ብዬ አስባለሁ።
እንዳያልቅ ተፈልጎም ሊሆን ይችላል።
እንግዲህ ብዙ ነው፣ አዎ ብዙ
ብዙ መላምቶች አሉት በነገራችን ላይ። ስለዚህ ዘመነ አባይን አቋርጦ አልሄደም፣ ከጎጃምም አልወጣም። ስለዚህ ከጎጃም ያልወጣ ሰው ከአካባቢው ከማህበረሰቡ
እና ስትለው እና ብለህ ልደራደር ብለህ ባህር ዳር ድረስ የሚመጣልህን ግለሰብ ሲፈለግ ነበር 541 ሺህ ብር አግኝቼበታለሁ እንትን እንትን ነው፣ ማንም ከህግ በታች በላይ አይደለም፣ በህግ ቁጥጥር ስር። ይሄ በነገራችን ላይ ድንፋታ ነው። ከድንፋታ የዘለለ ምንም ሚና የለውም። እና ያ
ለዜጎችም ያለማሰብ ነው ይሄ by the way፣ ለዜጎች ያለማሰብ የብአዴናዊነት መገለጫም ማሳያ ነው ይሄ በመጀመሪያ ደረጃ ማለት ነው።
ባለበት እርግጥ
ምክንያቱም አንደኛ ዘመነ ለአማራ ስጋቱ ነው ወይ? በዚህ ልክ የአማራ ስጋት አንደኛ ህገ መንግስቱ ነው የአማራ ስጋት፣ ሁለተኛ ወያኔ ነው፣ ሌላው አሁን ጫካ ያለው ነው አይደለ እንዴ?
ቀስ ብሎ ነው
እነሱ እነሱ ናቸው እንጂ ዘመነ በዚህ ሰዓት የአማራ እናት እንዳትወልድ አላረገም፣ የአማራን ከተሞች አላወደምም፣ አማራን በጅምላ አልገደለም። አማራን በጅምላ የሚገልና አሁን ለአማራ የ survival ጥያቄ ውስጥ አማራን የመኖር ያለመኖር ጥያቄ ውስጥ ያስገባው ዘመነ ወይም የዘመነ ታጣቂዎች አይደሉም፣ በነገራችን ላይ ማለት ነው። አንዳንዴ genuine ሆኖ ማሰብም አስፈላጊ ይመስለኛል። ምክንያቱም ዘመነ ህዝብ መሀል ያደገ ሰው ነው። ህዝብ መሀል ነው የቆየው፣ ህዝብ መሀል ነው አሁንም ያለው አይደል እንዴ? ስለዚህ አሁን በቁጥጥር ስር ዋል ነው፣ እንደዚህ ምርመራ እያደረግን ነው፣ ይሄን ያህል ገንዘብ ያዝን ብሎ ሰውን brainwashed ለማድረግ መሞከርም አንደኛ ማታለል ነው፣ ሁለተኛ የትም ሊደርስ አይችልም። ምክንያቱም የብአዴናዊነት ተግባር የምናስታውሰው ነው አይደል እንዴ? እነ ኮሎኔል ደመቀንም ለማስያዝ እኮ ከፍተኛ ጥረት አድርገው ነበር። ኋላ ላይ በህዝብ ጥረት ነው እንደዛ ሳይሆን የቀረው ማለት ነውና ብዙ ተታኩሶም ነው የዳነው እሱ። ስለዚህ አንደኛ የትናንትናውን መጥፎ ታሪክ ያንን መጥፎ ጥላሸት ለመድገም የሚደረግ ጥረት ነው እንጂ በተለየ ሁኔታ ዘመነ የክልሉም የሀገሪቱም ስጋት አይደለም። በነገራችን ላይ ፓርላማውን በዚህ ልክ ምንም አላለም አይደል እንዴ? ፓርላማው አሸባሪ ያላቸው ሁለት ቡድኖች አሉ፣ ምንም ለማሸነፍ ከፍተኛ ጥረት እያደረኩ ነው ቢልም ማለት ነው። ከዛ ውጭ አማራ በዚህ ሰዓት በወያኔና በሸኔ መንግስት ሸኔ በሚለው ራሱን ደግሞ ኦሮሞ ነጻነት ሰራዊት በሚለው በየቀኑ እየተጨፈጨፈ እየተገደለ 1500 ሰው እኮ በአንድ ቀን ሲገደል ፓርላማው እንኳ ሰንደቅ ዓላማ ዝቅ አላደረገም። ስለዚህ ለምን አማራ ይሞታል የሚሉ ጠያቂዎችን በዚህ ሁኔታ ተያዙ፣ በቁጥጥር ስር ዋሉ፣ ምርመራ እናደርግባቸዋለን፣ ገንዘብ ተያዘ፣ ሰነድ ተያዘ በሚል ሰውን ለማደናገር የሚደረገው ጥረት አንደኛ ራሳቸው ይህን የሚሉት የመንግስት አካላት የሀገር ክህደት ነው እየፈጸሙ ያሉት። ሁለተኛ ማህበረሰቡን ባልሆነ ነገር ለመከፋፈል brainwashed ለማድረግና ክልሉን በድጋሜ በጦርነቱ እንግዲህ ስንት ዓመት ወደኋላ እንደተጎተተ የክልሉ ፕላን ኮሚሽንም አስታውቋል። አሁን ደግሞ የበለጠ ህዝቡን በመከፋፈል አማራን የበለጠ ማዳከም እና በሀገሪቱ የፖለቲካ ወሳኝነት ሚና ውስጥ ምንም ተሳትፎ እንዳይኖረው ከማድረግ የዘለለ ምንም አዲስ ነገር የለም።
የግለሰብ በዚህን ያህል ዜና መሆኑስ ምን ለማለት ፈልጎ ነው?
ያው ለማስደሰት የፈለጉት አካል ይኖራል። ለማስደሰት የፈለጉት አካል ይኖራል። አንደኛ፣ ሁለተኛ እንትን አለ አይደል? የስልጣን ሽኩቻ አለ አይደል? አንተ ፕሬዚደንት ትሆናለህ፣ አንተ ክልሉን ትመራለህ፣ አንተ ሚኒስትር ትሆናለህ የሚል አዎ፣ እንዲህ ስላለ ብአዴናዊነት ያው once ብአዴን forever ብአዴን የሚል ነገር ስላለ አሁንም ያን ነገር ለማድረግ ነው እንጂ በዚህ ደረጃ የዘመነ ጉዳይ በሀገር ሽማግሌዎች የሚፈታ ነው።
እንዲህ ካደረክ
የአማራ ሽማግሌዎች፣ የኢትዮጵያ ሽማግሌዎች እኮ ከዚህ በላይ ትልቅ ችግርን ደም የተፋሰሰን ማህበረሰብ አስታርቆ የሚያኗኑር ባህል ያላቸው ሽማግሌዎች ባሉበት ሀገር ባሉበት ክልል ውስጥ ዘመነን ያዘን ብሎ እንደዚህ መፎከር እንትን አይደለም። እና ያው እኛም እንደ ኢትዮ 251 ሚዲያ እያወራን ያለ ነው ግለሰብን የማድነቅ፣ ግለሰብን የማግነን ወይ ግለሰብን የመጥላትና ለግለሰብ የመወገን ጉዳይ አይደለም፣ በነገራችን ላይ ማለት ነው። ይሄ የመርህ ጉዳይ ነው። በቃ የሀገሪቱ ዜጎች የመኖር እሴታቸው እንዲበላሽ ያደረጉ ብዙ ቡድኖች አሁን ባሉበት ሰዓት፣ ማንኛውም ጥምር ጦር ዘመቻ ላይ ባለበት ሰዓት እንደዚህ አይነት ትርኪ ብርኪ የሆነ ነገር፣ ተአማኒነት የሌለው ነገር በመግለጫ መልክ ማውጣት እጅግ አሳፋሪ ነው ብዬ ነው የማስበው እኔ በግሌ።
አዎ፣ እንደ አጠቃላይ ያው መታሰር ለዘመነ ካሴ እዛን ያህል አይደለም። እዚህ በፊትም በርካታ ውጣ ውረድ ያሳለፈ፣ በኤርትራ በረሃ ብዙ ነገሮችን ያደረገ ልጅ ነው። እንትን ነው፣ አርበኛ ነው። እንግዲህ አርበኛ ደግሞ አንዱ እስር ነው። ስለዚህ ሊታሰር ይችላል። ግን ያው ህዝቡ እውነታው የትኛው ነው ብሎ ገምግሞ ከእውነት ጎን ይቆማል። ህግ ደግሞ ሁሉን ነገር ይዳኘዋል። ታሪክ ግን ያው እውነትን እየጻፈ ይቀጥላል ነው። ስለዚህ የታሪክ ተጠያቂ መኖሩ አይቀርም። የዛን ጊዜ ሁሉም ባለበት የሚጠየቅ ይሆናል። በዛ ልክ ነው የማስበው። እና በዚህ ውስጥም በተለይ ዘመን እንዲታሰርም ብዙ ፍላጎት ያላቸው ኃይሎች አሉ። እንዲገደልም ብዙ ፍላጎት
ቡድኖች አሉ። በነገራችን ላይ አሁን ደስታቸውን የገለጹ ያሉ ቡድኖች አሉ። እነሱ ላይ አንድ ደቂቃ ባወራ ደስ ይለኛል።
ትችላለህ።
በነገራችን ላይ ሰው እንዲታሰር በመፈለግ የሚመጣ ዲሞክራሲና ለውጥ የለም። ሰው ችግር ካለበት ካጠፋ መርህ ይዘህ ነው መከራከር ያለብህ እንጂ እሰይ እንኳን ዘመነ ታሰረ የሚል ሰው በጣም ብልግና ነው ይሄ። በነገራችን ላይ በፖለቲካ ማለት ነው። አይተነው አይደለ? የኢህአፓ እርስ በርስ ሲበላላ ኢሰፓ፣ ኢህአፓ፣ መኢሶን ሁሉም ኮሚኒስት ሆነው ግን እርስ በርሳቸው ሲባሉ አገሪቱን እንደገና አስገነጠሏት ወደ ባጣች እንዲሆነ። ስለዚህ ይሄ አሁን ዘመነ ታሰረልኝ ብሎ ፉከራ ውስኪ የሚራጭ ቡድንተኛ ማለት ነው ከዚህ ማቆም አለበት። ዘመነ አጥፍቷል ብሎ ካመነ እሱ የዘመነን ጥፋት መንገርና
መረጃና መረጃዎችን ሰብስቦ ፍርድ ቤት
ማስቀመጥ ነው። በቃ ለህዝብ፣ ለአማራ ህዝብ አስባለሁ፣ ለኢትዮጵያ ህዝብ አስባለሁ ካለ በዘመነ መታሰር ማጨብጨብና እሰይ ማለት የለበትም። ነገ ጧት እሱም ስለሚታሰር ማለት ነው። ስለዚህ የወያኔ ሚኒስትሮች እኮ አሁን እስር ቤት ናቸው አይደለ እንዴ? ያን ጊዜ እነከሌ እነከሌ ታሰሩ ሲባል፣ እነ መላኩ ፋንታ ታሰሩ ሲባል ሲያጨበጨቡ የነበሩ ሚኒስትሮች አሁን እስር ቤት ነው የሚገኙት። እና አንድ ጉድጓድ አርቀህ አትቆፍር ይባላል አይደለ? ምክንያቱም አንተ መልሰህ ትገባበታለህና። ስለዚህ እንዲህ አይነት ቡድንተኞችና ጎጠኞች ከዚህ እንደዚህ አይነት ሀሳብ ራሳቸው መቆጠብ አለባቸው። ይሄ አንደኛ ብልግና ነው፣ ለሰው መመኘት የለብም እንዲህ አይነት ነገር። ሁለተኛ ዘመነ ምንድን ነው ያጠፋው ብሎ መመርመር፣ ካጠፋም እንደ ወንድም መምከርና ለሽማግሌዎች አሳልፎ መስጠት ነው እንጂ ለፖሊስ አሳልፎ መስጠት፣ እንደዚህ አይነት ለፕሮፓጋንዳ ዘመቻ መዋል ተገቢ አይደለም እና ከዚህ ድርጊታቸው መቆጠብ አለባቸው የሚል ሀሳብ አለኝ። አሁን የፖሊስ ኮሚሽንን መግለጫ ለምንድን ነው ያላመንነው? እኔ እናንተ አላመንም አይደል? ተአማኒነት ስለሌለው ነው። ተቋሙ ተአማኒነት ስለሌለው ነው። ተአማኒነትን መገንባት ስላልቻለ ነው እና source መሆን አይችልም ያልነው። አንተም ቅድም ውሸት ነው ያልከው ተአማኒነት ስለሌለው ነው።
የምናውቀው መረጃ ሌላ
የምናውቀው ስለሆነ fact ስለምናውቅ fact ኡን ደግሞ የማውቀውን ነገር ከዋሸኸኝ እኮ አንተን ወደፊት አላምንህም። ሰው እንደዛ ነው የሚባለው።